السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه والتابعين ومن اهتدى بهداه واتبع سنته إلى يوم الدين። أما بعد። ይህ የዕለተ ረቡዕ ጁማደል ኡላ 27 1441 ክፍል 178 የፍቅህ ትምህርት ነው። ባለፈው ትምህርት ዲነል እስላምን ትቶ ወደ ኩፍር የገባ ዲነል እስላም ላይ ሕክሙ ብይኑ ምን እንደሆነ በቃል ወይም በተግባር እንደዚሁ ደግሞ በልብ በማመንና በመጠራጠር ከእስላም ከዲን ሊያወጡ ይችላሉ የሚባሉ የተወሰኑ ነጥቦችን አይተናል። አንድ ሰው በምንና መቼ ከእስላም ሊወጣ ሙርተድ ሊሆን እንደሚችል አጠር ባለ መልኩ ከገለጹ በኋላ ሼኹ فمن ارتد ሆን ብሎና አውቆ በፍላጎቱ ከእስላም የወጣና የከፈረ استتيب 3 أيام የ3 ቀን ጊዜ ገደብ ይሰጠዋል። فإن رجع እሺ ብሎ ከተጸጸተና ከተመለሰ መልካም፣ وإلا አልመለስም ካለ ከሰለመ በኋላ ሆን ብሎ አውቆ ፈልጎ የከፈረ قتل بالسيف በሙስሊሞች መሪ አሊያ ደግሞ በወኪሉ እጅ እንዲገደል ይደረጋል። ለምንድን ነው የሚገደለው? ምክንያቱ ምንድን ነው? ያለፈው ትምህርት ላይ ትምህርት ቁጥር 177 ላይ በሰፊው አብራርተናል። ዲን እስላም አጠቃላይ የሆነ የሰው ልጆች በሙሉ መተዳደሪያ ነው። ሰዎች ዘንድ እንኳ በምድራዊ በዓለማዊ ሕግ ሀገሩን ክዷል፣ የሀገሩን ምስጢር ለሌሎች አሳልፎ ሰጥቷል፣ እንዲህ አይነት ወንጀል ፈጽሟል እያሉ ሰውን የሚገድሉበት ሁኔታ አለ። ዲን እስላም አጠቃላይ ሕግ ከመሆኑ አንጻር መስፈርቱ ከተሟላ የኩፍርን ወንጀል ፈጽሟል፣ እስላም ስሙ እንዲጠፋ ሌሎች ወደ እስላም እንዳይገቡ አድርጓል። ለራሱም ይሁን ለሌሎች እንዲህ አይነቱ ሰው ጎጂ ነው ተብሎ ታምኖበት መስፈርቱ በተሟላ መልኩ ይሄን ህግ ተፈጻሚ የሚያደርግ ስልጣን አቅም ያለው አካል ሲኖር በሞት የሚቀጣበት ህግ ተደንግጓል በሸሪዓ። በተለያየ መልኩ ሰዎች በአዱንያዊ ምክንያቶች የሰውን ነፍስ ሲያጠፉ ምንም የማይመስላቸው እስላም የተለያዩ መስፈርቶችን አስቀምጦ አንዳንዴ ሰዎች በሞት እንዲቀጡ በሚያደርግበት ጊዜ እስላምን የጭካኔ ሃይማኖት ነው፣ ነፃነትን የሚነፍግ ሃይማኖት ነው ኢላ ገይሪ ዛሊክ ይላል። በመሰረቱ በሸሪዓውን ከማይተዳደሩ ሀገራት ላይ የብዙሃንን ነፍስ አጠፋ ብለው በጥይት ሰው የሚገድሉበት ሁኔታ አለ። ሰቅለው የሚገድሉበት ሁኔታ አለ። ሰው በመግደሉ ምክንያት ሲገደል፣ የተለያዩ ችግሮችን በማጥፋቱ ምክንያት ሲገደል እሱ ነፃነቱን ተከለከለ አይባልም። ለሰዎች ሲሆን ጭካኔ አይባልም። ሁሉን አዋቂ የሆነው አላህ ተባረከ ወተዓላ ሁሉን አዋቂ የሆነው አላህ የላካቸው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የደነገጉት ህግ ሲሆን ግን ሁሉም ለትችት ይሽቀዳደማል። ይሄ አላዋቂነት እንደዚሁ ደግሞ በሰው ልጆችና በሐቅ ጠላት በሆነው በሸይጣን መመራት ነው የሚሆነው። እስከ 3 ቀን ድረስ እንዲተወብት የማድረጉ ደሊል ምንድነው የተባለ እንደሆነ ኢማሙ ማሊክ ረሒመሁላህ ተዓላ ሙወጣቸው ላይ እንደዘገቡት አንድ ሰው ከፍሮ እንደተገደለ ለዑመር ሲነገራቸው እንዴት የተውበት ጊዜ ሳትሰጡት ገደላችሁት ብለው ጠይቀው ማድረግ የነበረባችሁ ለ3 ቀን አስራችሁት በየቀኑ አንዳንድ ዳቦ እያበላችሁት እንዲቶብት ልትገፋፉት ወደ አላህ እንዲመለስ ልታደርጉት ነበረ የሚገባው አሉና ከዛም አስከትለው ጌታዬ ሆይ እኔ ቦታው ላይ አልነበርኩም፣ አድርጉም ብዬ አላዘዝኩም፣ የተደረገውንም በደረሰኝ ጊዜ ባወቅኩኝ ጊዜ አልወደድኩም ብለዋል። ጊዜ ተሰጥቶት ራሱን እንዲፈተሽ አቋሙን እንዲመረምር ሳይደረግና ተውበት ሳይባል ለ3 ቀን በዚህ መልኩ ሳይቆይ መግደሉን እንደ ወንጀል ቆጥረውታል። በዚህ መልኩ እድል ተሰጥቶት እንደገና ደግሞ ያደረገው ነገር የተናገረው ንግግር የሚያከፍር መሆኑ ተረጋግጦ የተለያዩ መስፈርቶች ተሟልተው ነው የሚደረገው። በሚደረግበት ጊዜም ይሄን የቅጣት እርምጃ ችግር በማያስከትል መልኩ ሌሎችን ለጸብ በማያነሳሳ መልኩ ለሌሎች አስተማሪ በሚሆንበት መልኩ ተፈጻሚ የሚያደርግ ባለስልጣን ካለ ነው። ግለሰቦች እንዲህ አይነት እርምጃን መውሰድ አይችሉም። እንዲህ አይነት እርምጃ ሳይወሰድበት በፊት የተወበት እንደሆነ አላህ ተባረከ ወተዓላ የሁሉንም ተውበት አድራጊ ተውበት ይቀበላል። ገርገራ እስካልያዘው ጣረሞት ላይ እስካልደረሰ ድረስ ፀሐይ ከመጥለቂያዋ እስካልወጣች፣ ትልልቅ የቅያማ ምልክቶች እስካልታዩ ድረስ ማንኛውንም ወንጀል የሰራን ሰው አላህ ይምራል፣ መስፈርቱን አሟልቶ ከተውበት። የሚያከፍርን ተግባር ፈጽሞ ከእስላም የወጣ በመልኩ ነው የሚተውበተው ያለን እንደሆነ ሸሃዳ በመያዝ ነው። ሸሃዳ ከመያዝ በተጨማሪ እሱን በማስተባበሉ ከፍሯል የሚባል ነገር ካለ ያን ክዶ የነበረ አስተባብሎት የነበረውን ነገር በማመን በመቀበል፣ ተጠራጥሮበት የነበረውን ነገር በእርግጠኝነት እምነቱ አድርጎ በመያዝ፣ የዲን አካል አይደለም ብሎ ለምሳሌ ሶላት የሚባል የለም፣ ዘካ የሚባል የለም ብሎ በማስተባበል ከነበረ የከፈረው ግዴታነታቸውን በማመን ወደ እስላም መመለስ ይችላል። ምንም እንኳ ማንኛውንም ወንጀል የሰራ ሰው ከተወበተ አላህ ይምረዋል ቢባልም የሪዳ ወይም ከእስላም የመውጣት ሰበብ ናቸው የሚባሉ የተወሰኑ የወንጀል አይነቶች ተውበት ማይቀበሉበት ሁኔታ አለ እዚህ ዱንያ ላይ። ለምሳሌ አላህን የሰደበ ወይም ረሱልን ዓለይሂ ሰላቱ ወሰላም የሰደበ ዱንያ ላይ ሰዎች ዘንድ ተውበቱ ተቀባይነት የለውም። በየትኛውም ሁኔታ ላይ አላህና ረሱልን በመስደብ የከፈረ ቅጣቱ ሞት ነው። አቂዳው ስለተበላሸ፣ ወንጀሉ ከበድ ስላለ፣ ዲንን ስላናናቀ። ይህ የአብዛኛው ዑለሞች አቋም ሲሆን የተወሰኑ ዑለሞች قل للذين كفروا إن ينتهوا يغفر لهم ما قد سلف የሚለውን አንቀጽ ደሊል በማድረግ ተውበቱ ተቀባይነት አለው ያሉበት ሁኔታ አለ። ነገር ግን የሚባለው መጀመሪያ ላልሰለሙ ኩፍር ላይ ለቆዩ ከተውበታችሁ ያለፈውን አላህ ይምራችኋል ለማለት ነው የተፈለገበት እንጂ ከሰለመ በኋላ ከፍሮ ድጋሜ መስለም የፈለገን ሰው ያለፈውን ሁሉ ይቅር እንለዋለን ማለት አይደለም። ዱንያዊ ህይወቱን በተመለከተ ነው ተውበቱን አንቀበለው የምንለው። በሱና በአላህ መሃል ታርቆ ተውብቶ አላህ ይቅር ሊለው ይችላል። ነገር ግን ዱንያ ላይ ባለስልጣናት፣ ዲንን የሚጠብቁ ሰዎች አላህና ረሱልን የሰደበ ሰው ተውብቻለሁ እንኳ ቢል፣ ይሄን ወንጀል የተዳፈረ ሰው ተውብቻለሁ ቢል እንኳ አይታለፍም። ከዛ በታች ያሉ ጥፋቶችን በማጥፋት የከፈረ ሰው ከሆነ ነው ከተውበተ ይቅርታ የሚደረግለት ተብሏል። እንደዚሁ ደግሞ በተደጋጋሚ እየሰለመ የሚከፍር ተውበት አለው የለውም የሚለውም ላይ በተወሰነ መልኩ ዑለሞች መሃል ኺላፍ አለ። በርካታ ዑለሞች ተውበቱ ተቀባይነት የለውም ብለዋል። የተለያዩ ዓላማዎችን ይዘው በትክክል ዲኑን ፈልጎ ሳይሆን በዲኑ እየተጫወተ የሙናፊቅ ስራ እየሰራ እያታለለም ሊሆን ይችላል። ሰው አንዴ ሊሳሳት ይችላል፣ ሁለቴ ሊሳሳት ይችላል። በየጊዜው ግን የተለያየ ተልእኮ ያለው ይመስል ሰለምኩ ብሎ ከሙስሊሞች ጋር ተቀላቅሎ ብዙ ነገር አድርጎ እንደገና ከፍሮ የቆየውን ያክል ጊዜ ቆይቶ አሁንም ሰለም ያለው እያለ ዲኑን መጫወቻ የሚያደርግ ሸሪዓ ካለ እንዲህ አይነት የቅጣት እርምጃዎችን መውሰድ የሚችል ስልጣን ያለው አካል ካለ እርምጃ ይወሰድበታል። እኛ ተውበቱን አንቀበለውም። አላህ ከተቀበለው ይቀበለዋል፣ አኼራ ላይ የተውበቱን ዋጋ ያገኛል። ካልሆነ ግን በዲን እንዲጫወት ዲን እስላም ክብሩ እንዲነካ እንዲያደርግ አይፈቀድለትም ያሉ በርካታ ዑለሞች አሉ። وكذلك ህፃናት ለአካለ መጠን ያልደረሱ የሚያከፍርን ነገር ቢያደርጉ ከእስላም ቢወጡ ሆን ብለው ፈልገው አውቀው ቢያደርጉ ሕክሙ ምንድን ነው የሚለውንም ነጥብ ዑለሞች ዳሰዋል። ነገሮችን ለይተው ማወቅ የሚችሉበት እድሜ ላይ የደረሱ የኩፍር ቃል መሆኑን የኩፍር ድርጊት መሆኑንም እያወቁ ያደረጉ ድርጊታቸው ያከፍራቸዋል። ነገር ግን እርምጃው የሚወሰድባቸው ለአካለ መጠን ከደረሱ በኋላ ተውበት እንዲያደርጉ እድል ተሰጥቷቸው እምቢ ካሉ ነው እርምጃ የሚወሰድባቸው ብላ። የሶላትን ግዴታነት ተስተባብሎ የሚተው እንደሚከፍር ሙርተድ በመሆኑ ከእስላም በመውጣቱም በሞት እንደሚቀጣ ዑለሞች ይስማማሉ። ነገር ግን ግዴታነቱን ከማመኑ ጋር ተዘናግቶ ሰንፎ ቸላ ብሎ የተው እንደሆነ ይከፍራል አይከፍርም፣ ከእስላም ይወጣል አይወጣም፣ ከእስላም ወጥቷል ተብሎስ በሞት ይቀጣል አይቀጣም፣ በዑለሞች መሃል ኺላፍ አለበት። ግዴታነቱን ቢያምንም በቸለተኝነት በመተው ይከፍራል፣ ከእስላም ይወጣል፣ እንደ ሙርተድ ይገደላል ያሉ ዑለሞች አሉ። አይ እንደ ሙርተድ ሳይሆን ጥፋት አጥፍቷል ተብሎ በቅጣት መልኩ ዝሙት የሰራ ሰው በቅጣት መልኩ እንደሚገደለው በሞት ይቀጣል ያሉ ሻፊዒዎችንም ጨምሮ በርካታ ዑለሞች አሉ። ምን ያክል ሶላት ከተወ ነው? አንድን ሶላት ሁለትን ሶላት ወቅቱ እስኪወጣ ከተወ አዘግይቶ መስገድ ከሚቻልበት ጊዜ በላይ ያዘገየና የሶላቱ ወቅት እንደሚወጣ እያወቀ አንድ ሶላቱን ከወቅቱ እስኪወጣ ያሳለፈ በተዕዚር መልኩ በቅጣት መልኩ ይገደላል ብለዋል ኢማሙ ነወዊም ሌሎች። ወላኪን ይገደላል ማለት ማንኛውም ሰው አባት እንኳ ልጁም ቢሆን ከመሬት ተነስቶ መግደል ይችላል ማለት አይደል። ይሄ ሸሪዓ ባለበት ወቅት ሸሪዓ ተፈጻሚ በሚሆንበት ጊዜ ዲን የበላይ ሆኖ ሰዎች ለሸሪዓ እጅ ሰጠው አሊያ ደግሞ ሸሪዓን በሙሉ አቅም ተፈጻሚ የሚያደርግ ህግ ያለበት ሁኔታ ላይ ነው። ተረፈ እንዲህ አይነት የቅጣት እርምጃዎች የሌባን እጅ መቁረጥ፣ ዝሙት የሰራ ሰው ላይ እርምጃ መውሰድ፣ ሙርተድና መሰል የሆኑ የሚያስገድሉ ወንጀሎችን የሰራን ሰው መግደል የግለሰቦች ስራ አይደለም። የቃዲዎች፣ የዳኛዎች፣ የሙስሊሞች መሪ ስራ ነው። ይህ ሁሉ የሚደረገው የሰዎችንም ጭምር ደህንነት ለመጠበቅ ነው። ዲን የመጣው የሰዎችን ዱንያዊ የሚሆን አኼራዊ ህይወት ለማስተካከል ነው። የሰዎች ዲናቸው እስካልተስተካከለ ድረስ፣ ጌታቸውን እስካልፈሩ፣ አላህ በመረጠላቸው የሸሪዓ ህግ እስካልተዳደሩና እስካልተመሩ ድረስ እርስ በርሳቸውም በሰላም መኖር አይችሉም። ዱንያቸውም አያምርም። እንደፈለገ መክፈር፣ ዲኑ ላይ መጫወት፣ ሶላትን መተው የማይከብደውና ሸሪዓ የማይገድበው የሰውን ንብረት መዝረፍ፣ የሰውን ህይወት ማጥፋት አይከብደውም። የሰው ልጆች አላህን ቢፈሩ፣ አላህ ባዛቸው መልኩ ሃይማኖታቸው ላይ ዲናቸው ላይ ቀጥ ቢሉ፣ በረከትም ባገኙ ኸይርም ባገኙ በሰላም በኖሩ ነበር። እምቢ ባሉና ባስተባበሉ ጊዜ ህይወታቸው ይበላሻል ብሎናል አላህ ተባረከ ወተዓላ በተለያዩ የቁርአን አንቀጾች በጥቅሉ እንደተነገረን። ለዛ ሙስሊም ነኝ እያሉ ሶላትን ሙሉ በሙሉ የሚተዉ አሊያ ደግሞ አንዳንዴ እየሰገዱ አንዳንዴ እያወቁ ቸላ ብለው ሶላቶችን ወቅታቸው እስኪያልፍ ድረስ የሚተዉ ጥንቃቄ ሊያደርጉ ይገባቸዋል። የሀገራችን ህዝብ የምንከተለው የሻፊዕያ መዝሀብ ነው። ኢማሙ ነወዊ ረሒመሁላህ ተዓላ ቅድም እንደጠቀስነው በተገደዱና አማራጭ ባጡበት ጊዜ አንድን ሶላት ማዘግየት ከሚቻለው በላይ አንድን ሶላት ያዘገየና ወቅቱ እስኪወጣ ድረስ ዝም ብሎ ያሳለፈ ፋሲቅ ስለሆነ በቅጣት መልኩ በሞት ይቀጣል ያሉበት ሁኔታ። ዓመተ ረመዳን ሲመጣ ተራዊህ የሚሰግዱ፣ ከፈርዱ አልፎ ተራዊህ የሚሰግዱ፣ በሳምንት ጁሙዓ፣ በሳምንት አንዴ ጁሙዓ የሚሰግዱ፣ ነገር ግን ሌላ ጊዜ ላይ ሶላትን ሙሉ በሙሉ የሚተዉ አሊያ ደግሞ የሚመቻቸውን አንድ ሁለት ሶላት ሰግደው ሌላው የሚተዉ ሰዎች አሉ። ይሄ የሙስሊም ባህሪ አይደለም። እንዲህ አይነት ስራ የሚሰራ ሰው ከባድ ወንጀል ተዳፍሯል። ሐታ ነፍሱን እንዲያጣ በሚያደርግ ቅጣት ሁሉ መቀጣት አለበት ሁሉ እስከ ማለት ደርሰዋል ዑለማዎች። ሀከዛ ከሚያከፍሩ ሸሪዓው ባስቀመጠው መልኩ በሞት ሁሉ እንዲቀጡ ሊያደርግ ከሚችል የወንጀል አይነት አንዱ ሙስሊም ነኝ ከማለቱ ጋር፣ በአላህ በረሱል አምናለሁ ከማለቱ ጋር የተለያዩ እስላማዊ ህጋቶችን ድንጋጌዎችን እኔ አልፌያቸዋለሁ፣ ከኔ ሶላትም አይጠበቅም፣ ጾምም አይጠበቅም፣ ምንም የምከለከለው ነገር የለም፣ ሁሉን ነገር አውቄያለሁኝ፣ ሰግደን ጾመን እንድንደርስበት ከሚፈለገው ደረጃ ላይ ደርሻለሁ፣ ድልድዩን ተሻግሬያለሁ ያሉ የምርቃና ስራ የሚሰሩ ሸይጣን የሚጫወትባቸዋል። ስገዱ ሲባሉ መካ ሰግደን መተናል የሚሉ አሉ። እዛው ባሉበት ሆነው ከመካ በብዙ መቶ ኪሎ ሜትር ርቀቶች ላይ ያሉ መካ ሰግደን መተናል የሚሉ አሉ። የሚሰግዱት ያልገባቸው ያልደረሱ ናቸው ያሉ የሚያሾፉ አሉ። እነዚህ ላይ ደግሞ ወሰን እያለፉ እነሱን መከተል ነቢን እንደመከተል ነው፣ እነሱን መከተል ነቢን ከመከተል ይበልጣል እያሉ የሚያምኑ አሉ። ለስሙ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚሉ እንዲህ አይነቶች ሙርተዶች ለመሆናቸው ሸሪዓ ካለ ሙርተድ ላይ የሚወሰድ እርምጃ እነሱ ላይ ሊወሰድ እንደሚገባው ምንም አያጠራጥርም። ስለዚህ ባለፈው ደርስ ላይ እንደተጠቀሰው በተለያየ መልኩ ሰዎች ከዲን ሊወጡ ይችላሉ። በቃል፣ በተግባር፣ በእምነት ያለምንም ጥርጥር ሰዎች ሊያምኑበት የሚገባ ነጥብ ላይ በመጠራጠር ብዙ ሊያከፍሩ የሚችሉ ነገሮች አሉና ውዱአችንን ከምንጠብቀው በላይ እስላማችንን፣ ዲናችን፣ እምነታችንን ልንጠብቅ አላዋቂዎችንም ልናሳውቅ ይገባናል። አንድ ሰው ሙርተድ የሆነ የከፈር እንደሆነ እሱን የሚመለከቱ ዱንያዊ ህጋቶችም ጭምር አሉ። ከንብረት ጋር በተያያዘ ሸሪዓ ህግ ባለበት ሁኔታና ቦታ ላይ ሙርተድ የሆነ የከፈረ ሰው ንብረቱን እንዳያንቀሳቅስ ይደረጋል። ያለ አግባብ ወጪ እንዳያደርግና ቤተሰቦቹን እንዳይጎዳ ገንዘቡ ታግዶ በግምጃ ቤት ቁጥጥር ስር እንዲሆን ይደረጋል። ወደ ዲኑ የተመለሰ እንደሆነ ንብረቱ እንደፈለገ ማድረግ ይችላል። ሳይመለስ የሞት እንደሆነ ቤተሰቦቹ እሱን አይወርሱም፣ እሱም አይወርሳቸውም። ሙርተድ የሆነ ካፍር የሆነ ሙስሊምን መውረስ አይችልም፣ ሙስሊምም ካፍርን መውረስ አይችልም። ንብረቱ ለሙስሊሞች ግምጃ ቤት ውሎ ለተለያዩ ከግምጃ ቤት ወጪ ለሚደረጉላቸው ዓላማዎች ወጪ ይደረጋል። ከንብረቱ ሐቅ ያላቸው ሰዎች ካሉ፣ ዕዳ ያለበት የተበደራቸው ሰዎች ካሉ የሚመለከታቸው አካላት ለባለ ሐቆች ሐቃቸውን ያደርሳሉ። ንብረቱን እንዳያንቀሳቅስ ወጪ እንዳያደርግ ታግዶ በቆየበት ወቅት ለቤተሰቦቹ ከንብረቱ ወጪ ይደረጋል። ሀከዛ ሙርተድ የሆነ ሰው ሙርተድ ከሆነበት ወቅት ጀምሮ ባለቤቱ ከሱ ልትርቅ ይገባታል። ከሱ ጋር መኖር አይፈቀድላትም። ሙርተድ በመሆኑ ብቻ ኒካሑ ይፈርሳል። ዒዳዋን ሳትጨርስ ወደ እስላም ከተመለሰ ባሉበት መቀጠል ይችላሉ። ዒዳዋን ሳትጨርስ ያልተውበትና በዛው የቀጠለ እንደሆነ ከእስላም መውጣቱ መክፈሩ ከታወቀበት ጊዜ ጀምሮ ኒካሑ እንደወረደ ይቆጠራል። ዒዳዋ እንዳለቀ ኒካህ እንደሌላት ሴት ትሆናለች። አላህ ተባረከ ወተዓላ ከኩፍር ከኒፋቅ አላህ ከሚጠላው ነገር ሁሉ ይጠብቀን። إنه على كل شيء قدير። በዚህም ሼኹ ረሒመሁላህ ተዓላ ኪታቡል ሑዱድን አጠናቀዋል። የተለያዩ ወንጀሎችና ቅጣቶቻቸው የዳሰሱበትን ሰፊ ርዕስ አጠናቀው ወደ ኪታቡል ቀዳ ወደዓዋ ወልበይናት ወአንዋዕ አሸሃዳት ተሸጋግረዋል። ይሄን በቀጣይ ደርስ የምንጀምረው ይሆናል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።